ክፍል 85 ከሽፉል ገዋሽ عن تلبيس جماعة الأحباش፣ የአህባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ ከሽፉል ገዋሽ ኢንሻአላህ። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، والعاقبة للمتقين، ولا عدوان إلا على الظالمين، والأمن إلا للمتقين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. إن شاء الله كشف الغواش ዛሬ ክፍል 85ን ይዤ መጥቻለሁ። በመግቢያ ላይ እንደተናገርኩት ወልዓቂበቱ ሊልሙተቂን፣ ፍጻሜያቸው የሚያምረው አላህን የሚፈሩ ሰዎች ናቸው። ወላ ዑድዋነ ኢላ ዐለ ዛሊሚን፣ ድንበር ማለፍ ደግሞ ያለው በደለኞች ጋር ነው፣ ማንም ጋር አይደለም። እያየነው ነው ጉዳቸውን፣ እንዴት በአላህ ላይ ድንበር እንደሚያልፉ፣ እንዴት ነብዩ ዐለይሂ ሰላቱ ወሰላምን እንደሚክዱ። እንወዳቸዋለን ይባላል። ውዴታ የሚገለጸው እሳቸውን በመካድ ነው፣ ሐዲሳቸውን በመሸራረፍ ነው፣ ሐዲሳቸውን በመጠምዘዝ ነው፣ የአላህን ሲፈት ውድቅ በማድረግ ነው። እንዴት ነው ነገሩ? እንዴት ነው ነገሩ? መንቃት አለብን። አሁን ሰዓት ላይ በዓቂዳው የሚደራደር ልፍስፍስ ሰው ወላሂ ጎርፍ ይወስደዋል። የሸህዋ ጎርፍ አለ፣ የሐራም ጎርፍ አለ፣ ይወስደዋል። አለቀ። በዛው እንደተጃጃለ መዒሸተን ضንካ ፊ ዱንያ ወልአኺራ፣ በሁለቱም ሀገሮች ጨለማ ህይወትን ይመራል ማለት ነው። መጠንቀቅ አለብን። ኢንሻአላህ በዚህ ሁለት ሶስት ፕሮግራሞቻችን እንግዲህ እያየን ያለነው የኑዙልን ጉዳይ ነው። ኑዙል አንዱ የአላህ Subhanahu Wa Ta'ala ሲፈት ነው። ሲፈተል ፊዕልያ ነው። من الصفات الفعلية ውስጥ የሚጠቀስ ነው። ምክንያቱም لأنه فعل يتعلق بالمشيئة፣ በመሻአው ላይ የተንጠለጠለ ነው። وكل فعل يتعلق بالمشيئة فإنه من الصفات الفعلية ብለናል። ሲፋቶችን ከዚህ በፊት አይተናል። ፊዕልያዎች አሉ፣ ዛትያዎች አሉ ብለናል ከዚህ በፊት። ሱቡትያ አለ፣ በደንብ ወደ ኋላ በደንብ ከልሱ ማለት ነውና ሲፈተን ኸበርያ አለ። ኸበርያ እነ እጅም ብናይ እነ ወጅህ ብናይ በኸበር ነው የመጡት። በቁርአን በሐዲስ ስለተነገሩን ነው በቀጥታ ምናምናቸው ማለት ያመንበት። ሲፈተን ፊዕልያ ደግሞ ፊዕሉን የተዓለቁ ቢልመሺአ፣ እነዚህም በኸበር ነው በሐዲስ ነው የመጡት፣ በቁርአን ነው የተረጋገጠው። እነዚህ የአላህ ባህሪያቶች ያ ከመሆናቸው ጋር ደግሞ ሱቡትይ ከመሆናቸው ጋር እንግዲህ በቁርአን በሐዲስ የጸደቁ ባህሪያቶች ሲፈቱን ሱቡትየቱን ይባላሉ ብለናል። ከዛቱ ጋር የሚያያዙ ደግሞ ሲፈቱን ዛትየቱን ብለናል። እና ሐያትን ብናይ ሐያት ዒልም ብናይ እነዚህ አሁን ሲፈቱን ዛትየቱን ናቸው ብለናል። ይሄንኛው ደግሞ ኑዙል የሚባለው የአላህ ባህሪ ሲፈተን ፊዕልያ ነው፣ ቢልመሻአ ነው። አላህ በሚፈልግ ሰዓት ነው የሚወርደው፣ በፈለገው ሰዓት የሚፈጽመው ነው፣ በመሻአው ላይ የተንጠለጠለ ነው ማለት ነው። ስለዚህ قال بعض الناس منكرا لصفات الأفعال፣ ይሄ ሲፋተን አፍዓልን ውድቅ የሚያደርጉ አሉ አህባሽን ይመስል። صفات الأفعال لله باطلة ይላሉ። ሲፈተን ፊዕልያ አታስፈልግም ለአላህ ብለው ውድቅ ያደርጋሉ። ولا يمكن أن نثبت لله فعلا يتعلق بالمشيئة إطلاقا ይላሉ። ከፍላጎቱ ጋር የሚያያዝን ሲፈት ሙሉ በሙሉ አናጸድቅም፣ ውድቅ ነው ይላሉ። ለዚያ እኮ ነው ጠምዘብዝ የሚያደርጓት። አንዷ ተንኮላቸው ይቺ ነች። በሽታቸው የምትመነጨው ሲፈተን ፊዕልያን ስለማያጸድቁ ነው ማለት ነው። ስለዚህ ምን ይላሉ? ላ የንዚሉ ወላ የጂኡ የውመል ቂያማ ወላ የተከለሙ ቢከላሚን ሙሕደሲን ይላሉ። አያችኋቸው ተንኮላቸውን? ከላምም መጂእም ኑዙልም ሲፈተን ፊዕልያ ናቸው። እነዚህን ላለማጽደቅ ሽሽት ሲፈተን ፊዕልያን ውድቅ አደረጉ፣ አይቀበሉም ማለት ነው። ይሄ ነው ተንኮላቸው፣ የተንኮላቸው ምንጭ ማለት ነው። ይሄ ደግሞ አያስሄዳቸውም። ከዚህ በፊት ሲፈተን ፊዕልያ ምን እንደሆነ በሰፊው ስለተማርነው ጊዜ አላጠፋም ማለት ነው። ዛሬ ኢንሻአላህ የምናየው በዋናነት ምንድነው? አህባሾች ኑዙልን በምንድነው የሚተረጉሙት ብለናል። ኑዙልን የሚረዱት፣ ኑዙልን ተእዊል የሚያደርጉት ጠምዝዘው በቀጥታ የተቀመጠውን ሐዲስ ዛሂሩን ትተው ሌላ ነው ፈልቅቀው የሚያወጡት። የንዚሉ ረቡና የሚለውን ሐዲስ አይ ረቡና የሚለው አሉ ረህመቱን ነው፣ ረቡና የሚለው አምሩን ትእዛዙን ነው፣ ትእዛዙ ነው የሚመጣው አላህ አይደለም ወይም መላኢካ ነው የሚመጣው ብለው ነው የሚያስተምሩት የሚያምኑት። ኢዕቲቃዳቸው ይሄ ነው። ይሄ ሙሉ በሙሉ ስህተት ነው። ይሄ ሙሉ በሙሉ ውድቅ ነው ማለት ነው። هل أحد من أهل القبلة خالف في تفسير النزول على ما قلناه؟ ልክ አሁን እንዳልናችሁ እንግዲህ እንዳቀረብኩላችሁ እንደው አህሉል ቂብላ እንግዲህ ያው የቂብላ ሰዎች ይታወቃሉ። በትክክለኛው ወደ ቤቱላህ አልሐረም ዙሮ የሚሰግዱ ሰዎች ሁነው እያለ እንደው ይሄንን የኑዙልን ተፍሲር የሚጻረሩ ሰዎች አሉ ወይ ነው? አዎ፣ ይኸው አህባሽን ይመስል አህባሽ ወደ ቂብላ ዙሮ ነው የሚሰግዱት። አዎ ለስሙ ሙስሊም ነን እያሉ ነው። ነገር ግን ደግሞ ይሄ ተቃርኗቸውን እያየን ነው። አህሉል ቂብላዎች አህሉ ሱናዎች ናቸው። የሱና ሰዎች ደግሞ የነብዩን ዓለይሂ ሰላቱ ወሰላምን ሐዲስ አይጠመዝዙም፣ አያበላሹም ማለት ነው። ነዓም ሚንሁም መን ቃለ የንዚሉ ረቡና አይ ተንዚሉ ረሕመቱ ረቢና የሚሉ አሉ። ወሚንሁም መን ቃለ የንዚሉ ረቡና አይ መለኩ ሚን መላኢከቲህ የሚሉ አሉ። ሊአነሁም ዩንኪሩነ ኑዙል አልሐቂቅየ እውነተኛ ትክክለኛ አላህ ራሱ ይወርዳል የሚለውን የነብዩን ዓለይሂ ሰላቱ ወሰላምን ሐዲስ የሚጠመዝዙ አሉ ማለት ነው። ይሄ ስህተት ነው ማለት ነው። ስለዚህ ሶስት መልሶችን ነው ኢንሻአላህ ዛሬ የማቀርበው። ትናንት ተናግሬያለሁ። ስህተት ለመሆናቸው ሶስት ምላሾችን ነው የምናቀርበው። ቀውሉኩም هذا مخالف لظاهر النص لأن ظاهره أن الذي ينزل الله عز وجل። የመጀመሪያው መልስ ነሱን በግልጽ የተጻረረ ነው። የመጀመሪያው መልስ ይሄ ነው። እንዲያውም ተወቁፍ ላለው ሰው አይ እኔ ይበቃኛል ብሎ በቁርአንና በሐዲስ የሚጠግብ አደብ ላለው ሰው፣ ስነ ስርዓት ላለው ሰው፣ ነብዩን ዓለይሂ ሰላቱ ወሰላምን ለማይዳፈር ሰው ይሄ የመጀመሪያው ምላሽ መልሰዋል። ለምን ቀውሉኩም ንግግራችሁ ይሄ የምትጠመዝዙት መላኢካ ነው የሚመጣው ረህመቱ ነው የሚመጣው የምትሉት ንግግራቸው ሙኻሊፉ ሊዛሂሪ ነፍሲ ለነብዩ ዓለይሂ ሰላቱ ወሰላም ሐዲስ ተጻራሪ ነው። ለምን ነብዩ ዓለይሂ ሰላቱ ወሰላም ምንድነው የሚሉን? የንዚሉ ረቡና ኢላ ሰማኢ ዱንያ ሐይሱ የብቃ ሱሉሱ ለይል አልአኺሩ አለቀ። ይሄን ነው ነብዩ ዓለይሂ ሰላቱ ወሰላም የሚሉን ማለት ነው። ይህ ሐዲስ በነገራችን ላይ ሙተፈቁን ዐለይህ እንደሆነ በተደጋጋሚ ጊዜ እየገለጽኩላችሁ ነው። ሐዲሱን ቡኻሪ في كتاب الجمعة باب الدعاء في الصلاة من آخر الليل በሚለው ንዑስ ምዕራፍ ላይ 1145ኛ ሐዲስ ቁጥር ላይ ዘግበውታል። ሙስሊም ደግሞ እንደዚሁ صلاة المسافرين በሚለው ምዕራፍ ውስጥ باب الترغيب في الدعاء والذكر في آخر الليل والإجابة فيه በሚለው ምዕራፋቸው ላይ ገጽ ወይም የሐዲስ ቁጥር 757ኛ 58ኛ ሐዲስ ቁጥር ላይ ዘግበውታል ማለት ነው። የሐዲሱ ዘጋቢ አቡ ሁረይራ ናቸው።
ይሄን ሁላችንም ማወቅ አለብን። አቡ ሁረይራ የዘገቡት ሐዲስ ነው። ቡኻሪና ሙስሊም የዘገቡት ሐዲስ ነው። ሰሂህ የሆነ ሐዲስ። ስለዚህ የመጀመሪያው መልስ ምንድነው? የመጀመሪያው መልስ ነሱን እየተጻረራችሁ ነው። ቁርአንና ሐዲስ ያለውን በግልጽ ነው እየተጻረራችሁ ያላችሁት። ይሄ አንድ በቂ መልስ ነው። ሌላው ሁለተኛው መልስ ሙኻሊፉን ሊሰሪሕ ነሲ የነሱን የሐዲሱን መልእክት የሚጻረር ነው። في قوله فيقول من يدعوني ይላል። من يدعوني ማን ነው የሚለምነኝ ይላል። ታዲያ ይሄን የሚለው መላኢካ ነው እንዴ? እሺ ይሄ እኮ ወደ ሌላ አእምሮ ያለው ሰው ራሱ አይለውም እኮ እንዴ። ይሄ እኮ በግልጽ ኩፍር የሚያስገባ እኮ ተግባር ነው። የደነዘዘ አእምሮ መሆኑን በዚህ ነው የምንታውቁት። من يدعوني إذن أن الملك لا يمكن أن يقول للخلق። እንግዲህ መለክ የአላህ ፍጡር ነው። ያልታዘዘውን ያልተሰጠውን ስልጣን እንዴት ይላል? ማን ነው እስኪ እኔን የሚለምነኝ የሚማጸነኝ የምሰጠው ምህረት የሚጠይቀኝ የምምረው ሊል ነው ማለት ነው በእነሱ አስተሳሰብ መላኢካው። ይሄም ውድቅ ነው። من يدعوني فأستجيب له لأن هذا لا يقدر عليه إلا الله። ይሄ ደግሞ አላህ እንጂ ማንም አይችለውም። ይሄ አላህ ስልጣን ነው። መስጠት፣ ምህረት መስጠት፣ የሚፈልገውን ገንዘብም ልጅም ሆነ መስጠት የአላህ ስልጣን ነው። ወለው አነ አሐደን ቃለሁ ሚን الخلق ከፍጥረታት ከፍጡር አንድም ሰው ይሄን ቢለው ኢነሁ ኑዚለ መንዚለተ الخالق፣ ይሄ ደግሞ ያው የፈጣሪን ቦታ ሊይዝ ነው ማለት ነው ይሄን ካለ። ስለዚህ መለክ አይሆንም ነው። والملائكة مكرمون عن هذا الملائكة يسبحون الليل والنهار لا يفترون ويتبرؤون ممن يدعون غير الله። الله أكبر። ሐዲሱ ራሱ እኮ ይመልሰዋል። መላእክቶች አላህን በማወደስ busy የሆኑ ናቸው። አላህን በማላቅ ማለት ነው። እንኳን የሱን ስልጣን ቀምተው ማን ነው እኔን የሚለምነኝ የምቀበለው ሊሉ እንዴት ይችላሉ? ይሄን ራሳቸው አህባሾች መልሱ። አይ መላኢካ ነው የሚወርደው። الله أكبر። አላህ ይጠብቀን። ወላሂ መላኢካው እንዴት ታዲያ ينزل ربنا ይሄን ጥምዝዝ አድርጋችሁ አላህን መሆኑን ጣላችሁት፣ ሐዲሱን ቀጠፋችሁበት። በዛ አላችሁ። ከዛ በኋላ መላኢካው ነው አላችሁ። መላኢካው እንዴት እኔን ተማጸኑኝ እኔን ጠይቁኝ ይላል? ይሄ አይሆንም ነው። ይሄ እንዲህ አይነት ጨዋታ ውጤቱ እሳት ነው። ሌላው كذلك أيضا إذا قلنا أنها الرحمة تنزل إلى السماء الدنيا فإننا نقول هذا غلط። ረሕመትም ነች የምትሉት ነገር ይሄም ስህተት ነው። ረሕመቱ ይወርዳል ብላችሁ የምታአውሉትም ስህተት ነው። ለምን? لأن رحمة الله ليس غايتها السماء الدنيا። እንዴ የአላህ ረሕመት መዳረሻዋ ሰማይ ዱንያ ብቻ ነው እንዴ? ይሄንን መመለስ አለብን። ይሄ ማለት እኮ በቃ ረሕመት የሌሊቱ 1/3 ሲቀር ብቻ ነው የምትወርደው ልንል ነው። الرحمة تنزل إلى الأرض حتى بلغ الخلق ለሁሉም ሰው እስከምትደርስ ፍጡራን እስከምትደርስ ድረስ ምድር ላይ ረሕመት ትወርዳለች። እዛው ሰማይ ተንጠልጥላ አትቀርም። فأي فائدة لنا إذا نزلت الرحمة إلى السماء الدنيا። ታዲያ ምንድነው ፋይዳው? ምድር ነው የምትወርደው። ለምን ሰማይ ላይ ተንጠልጥላ ትቀራለች? ምንድነው ጥቅሙ? ይሄ እንደው ዝም ብሎ አታዙርብኝ ነው። الرحمة تنزل كل وقت لا تختص بثلث الليل الآخر بل هي تنزل كل وقت فإذا خصصناها بثلث الليل الآخر معناه بقي الزمن أكثره ليس فيه رحمة። الله أكبر። የሚገርም መልስ ነው የተመለሰው። ረሕመት የአላህ እዝነት በሁሉም ወቅት ነው የምትወርደው። لا تختص بثلث الليل الآخر በሌሊቱ 1/3 ላይ አትገደብም። ይሄ ከሆነማ አብዛኛው ዘመን የአላህ ረሕመት የለበትም ማለት ነው። አስቡ፣ ከ24 ሰዓት ውስጥ 3 ሰዓት ብቻ የአላህ እዝነት ልትወርድ ማለት ነው። ይሄ ደግሞ በዋቂዕ እያየነው ነው። የአላህ እዝነቱ ረሕመቱ ሙሉ ቀን አያባራም አያቆምም ማለት ነው።
ስለዚህ ረሕመት እንደማይሆን ይሄው ራሱ በግልጽ ማየት እንችላለን ማለት ነው። ሌላው ሶስተኛው لا يمكن للرحمة أن تقول من يدعوني فأستجيب له من يسألوني فأعطيه። ለረሕመት የተገባ አይደለም ይሄ ልትል፣ ይሄ ሐራም ነው። ረሕመት እዝነት የአላህን ቦታ ይዛ ማነው እኔን የሚለምነኝ የምሰጠው፣ ማነው ምህረት የሚጠይቀኝ የምምረው ልትል አትችልም ረሕመት። ይሄማ ሌላ ሽርክ ውስጥ ነው የምንገባው። አላሁ አክበር! እንዴት አይነት አእምሮ መሆኑን በዚህ መንቃት አለብን ሁላችንም። ለምን? لأن الرحمة صفة من صفات الله። ረሕማ ከአላህ መገለጫዎች ባህሪያቶች ውስጥ አንዷ ነች። ولو قالت هذا القول لكانت إلها مع الله። ይሄንማ ካለች ረሕመት ራሷ ጌታ ልትሆን ነው ከአላህ ጋር። እንዴ ማን ነው የሚጠይቀኝ የምሰጠው፣ ማን ነው ምህረት የሚጠይቀኝ የምምረው ካለች ረሕመት ራሷ ይቺ እዝነት የምንላት የአላህ ባህሪ ከአላህ ጋር አጋር ሆነች፣ ሸሪክ ሆነች፣ ጌታ ሆነች ማለት ነው። ይሄ ደግሞ አይሆንም። ولهذا لا يصح لنا أن ندعو صفات الله። ስለዚህ የአላህን ሲፋት የአላህን ባህሪያቶች ልንማጸን እነሱን ራሳቸውን ማለት ነው ልንማጸን አይፈቀድም፣ ሽርክ ይሆናል። ይሄንን መለየት አለብን። حتى إن من دعا صفات الله فهو مشرك። የአላህን ሲፋት እንደ ጌታ አድርጎ ራሷን ሲፋቷን ብቻ ነጥሎ ጌታ አድርጎ የሚማጸን የሚለምን ካለ ሙሽሪክ ይሆናል ማለት ነው። لو قال يا قدرة الله፣ አንቺ የአላህ ቁድራ ሆይ اغفر لي ማሪኝ፣ አላህን ትቶ ያችን ባህሪ ማሪኝ ቢል ይሆናል እንዴ? አይሆንም።